እንደምን አላችሁ? ባዩ ነኝ። ከኢትዮጵያ መንግስት አጠቃላይ የሆነ የማክሮ ኢኮኖሚ ፓኬጅ ስራ ላይ ለመዋል ፕላን እንዳለው እና ከዚሁም ጋር በተያያዘ የብር ምንዛሬ ወይም የምንዛሬ መጠን ገበያ መር እንዲሆን ወይም ደግሞ float እንዲያደርግ መወሰን ነው። እና በዚህ ጉዳይ ላይ እንኳን ደስ አላችሁ ወዘተ ወዘተ የሚል በተለይ በመንግስት በኩል በከፍተኛ ደረጃ እየተናፈሰ ይገኛል። እንግዲህ እኛ ውጭ ሀገር ነው ያለነው። እንደ ዳያስፖራ እዚህ የምትኖሩ ሰዎች ይሄ ለእናንተ ምን ማለት ነው፣ ወደፊት ለኢትዮጵያስ ምን ማለት ነው የሚለውን ነገር ብዙዎቻችሁ ስለዚህ ጉዳይ እውቀቱ ሊኖራችሁ ይችላል። ነገር ግን አንድ ሰው እንኳን ከተጠቀመ፣ እንደ ኢኮኖሚስት ተማሪም ነኝ፣ አስተማሪም የነበርኩ ሰው ነኝ እና አሁን ሙያዬ በዛው area ነው። Strictly ገንዘብ ፖሊሲ ላይ ባልሰራም አሁን እና አንድ ሰው እንኳን የሆነ ግንዛቤ ካገኘ ጥሩ ነው ብዬ፣ ከዛም ውጭ ደግሞ እኔ ምን አይነት አስተያየት አለኝ የሚለውን ነገር ለማቅረብ ነው። በዚህ ጉዳይ ላይ ነው የቀረብኩት ማለት ነው። በመጀመሪያ አንደኛ ነገር መታወቅ ያለበት ነገር መንግስት ይሄንን ነገር ሲወስድ፣ አዎ የገንዘብ ፖሊሲ አንድን ሀገር ኢኮኖሚ ለማነቃቃት፣ ምርት እንዲያድግ፣ ህዝብም እንዲጠቀም ከሚጠቀምባቸው ዘርፎች አንዱ ነው። ብቻ በቂ አይደለም፣ ግን የገንዘብ ፖሊሲ፣ የታክስ ፖሊሲ ወዘተ እየተባለ የተለያየ ፖሊሲ ነው የሚጠቀመው። ይሄ አንዱ መሆኑን እንድትይዙልኝ አንድ። ሁለተኛ መንግስት ይህንን ውሳኔ እንዲያደርግ ያስገደደው አማራጭ በማጣት መሆኑን እንድትይዙልኝ እፈልጋለሁ። ይህም ማለት ምንድን ነው? በተለይ የውጭ የፋይናንስ ተቋማት እንደ IMF ያሉት በታዳጊ ሀገሮች ያለ የገንዘባቸውን ምንዛሬ በሚመለከት እንደ ለገንዘብ ማበደሪያ እንደ precondition የሚያስቀምጧቸው ነገሮች ናቸው እና የነበረ ነው። ለምሳሌ በመለስ ዜናዊ ጠቅላይ ሚኒስትር በነበረበት ዘመን በፊት ገና እንግዲህ እንደምታስታውሱት 7 ብር የነበረበት ጊዜ አለ 1 ዶላር በኢትዮጵያ ውስጥ። ከዛ በኋላ የ15% devaluation ተካሂዶ ወደ 20 ምናምን ብር ገባ እና የመለስ ዜናዊ መንግስት በጣም ተቀባይ አልነበረም፣ የገንዘብ ዋጋ እንዲቀንስ ማለት ነው። እና ከጊዜ ብዛት ግን የተለያዩ አይነት ለውጦች እየተካሄዱ መጥተዋል። አሁን በነበርንበት ሰዓት የብርንና የዶላርን ምንዛሬ በምናይበት ጊዜ የነበራቸው አካሄድ ወይም አሰራር ጊዜን እያዩ የተወሰነ መጠን የብርን ዋጋ በማሳነስ የመሄድ ነገር እና manage ለማድረግ የሚሞክሩበት ሁኔታ ነበር ያለው። አሁን የተወሰነው ውሳኔ በቃ ልክ እንደ demand and supply እንደሚወስነው በአቅርቦትና በፍላጎት መካከል የሚደረግ፣ ከዛም ውጪ በውጭው ዓለም ያለው የኢኮኖሚ እንቅስቃሴ እና የገንዘቦች አቅም ሁሉ እየተካተተበት ዋጋ የሚተመንበት አይነት አሰራር ማለት ነው። እና ይህን ለማድረግ የተገደደው መንግስት ምንድን ነው? በከፍተኛ ደረጃ የውጭ ምንዛሬ እጥረት አለባት ሀገሪቷ እና reserve የሚባል አለ። ብዙ ጊዜ አሁን መድኃኒት፣ ነዳጅ ወይም ደግሞ ብረታ ብረት አስፈላጊ የሆኑ ነገሮችን ለማምጣት የተወሰነ ነገር ሁል ጊዜ ለ6 ወር፣ ለአመት እንደ ኢኮኖሚ ጥንካሬ ማለት ነው። ምንም ነገር እንኳን ቢጠፋ ተቀማጭ የሚሆን ነገር ገንዘብ ማለት ነው። በእኛ ሀገር በጣም እየቀነሰ በመምጣቱ ምክንያት ለጥቂት ሳምንታት ብቻ ሊያገለግል የሚችል ምንዛሬ ያለው እየተባለ ነው መንግስት የሚናገረው ወይም ብሔራዊ ባንኩ ማለት ነው። እና ከውጭ ገንዘብ ለማግኘት በጣም በከፍተኛ ጥረት ላይ ነው የቆየው ይሄ መንግስት። አንደኛ የውጭ ምንዛሬ ሊመጣ የሚችለው ወደ ውጭ በሚላክ እቃ ሸቀጥ ተሸጦ የሚገኝ ገቢ ነው። ከዛ ደግሞ እኔ እናንተን የመሳሰሉ ሰዎች ወደ ሀገር ቤት የምንልከው ገንዘብ ነው። ከዛ ደግሞ የውጭ ዜጎች መጥተው መዋለ ንዋይ ሲያፈሱ ኢትዮጵያ ውስጥ የሚገኝ ነው፣ ወይም ደግሞ በብድር ከፋይናንስ ተቋማት የሚገኝ ነገር ነው ማለት ነው። በእነኚህ ረገድ ብዙ የመቀነስ ነገር አለ። አበዳሪዎችን በጣም ወደኋላ ማለት፣ ዲያስፖራውም በ remittance በኩል በአብዛኛው በጥቁሩ ገበያ የመላክ ነገር ነው ያለው። በፖለቲካ ሁኔታ በመናደድ ገንዘብ መላክ ያቆሙ ሰዎች አሉ። ቱሪስቶች ባለመሄድ ምናምን በመሳሰለው በተለያዩ ጉዳዮች ምክንያት ያ የገንዘብ እጥረቱ ተባብሶ መጥቷል። ይሄንን ችግር ለመቅረፍ IMFን ኢትዮጵያ የግድ መለማመጥ ነበረባት ማለት ነው። እና እያስገደዱ ይህን አድርጉ፣ ይህን አድርጉ እያሉ ነው የቆዩት ባለፉት ጥቂት ጊዜያት። ለምሳሌ የውጭ ድርጅቶች መጥተው በ real estate ላይ እንዲሳተፉ ወይም ደግሞ አንዳንድ economic activities ችርቻሮ ድረስ ገብተው እንዲሰሩ የሚፈቅድ አይነት ውሳኔ ሁሉ መንግስት የደረሰው ለረጅም ጊዜ የውጭ ፋይናንሶችን ሲፈራ የነበረው መንግስት ባንኮች ሁሉ እንዲመጡ የመፍቀድ ነገር፣ ከቴሌኮሙኒኬሽን ግማሹን ለሌሎች የመሸጥ ነገር፣ እነኚህ ነገሮች ሁሉ የመጡት ከዛ ተጽዕኖ የመነጨ መሆኑ ነው። ስለዚህ ይሄ ውሳኔ የተጽዕኖ ውጤት መሆኑን እንድትረዱልኝ እፈልጋለሁ። እንግዲህ አንድ የኢትዮጵያ ወይም አንድ የአሜሪካን ዶላር በኢትዮጵያ ለምሳሌ አሁን official የሆነው 58 ዶላር ነው እንበል በ official አሁን ያለው። ግን እንደዛም ቢሆን fixed የሚባለው አይነት አይደለም። ሶስት አይነት አለ። አንደኛው የኢትዮጵያ ብር 20 ብር 1 ዶላር ነው ዋጋው ብሎ መንግስት ወስኖ በዛ ብቻ የሚሰራ ከሆነ fixed ይባላል። ሌላው ደግሞ የተወሰነ fixed ያደርግና ጊዜ እያየ ምን እያለ የሚቀይረው manage የሚያደርገው አይነት ነገር ነው። አሁን የነበርንበት የቆየንበት አይነት ነገር ማለት ነው። ሌላው ደግሞ የዶላር አቅርቦት በራሱ እና የሰው የዶላር ፍላጎት ገበያው በሚፈጥረው ምክንያት በሚፈጥረው ሁኔታ ይወሰን የሚል ነው እንደራሱ እና ብዙዎች ሀገሮች ውስጥ ያለው ነገር ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ በየአገሩ ያለ የውጭ ገንዘብ የካናዳ ዶላር እንበለው፣ የሳውዲ ሪያል ሊሆን ይችላል፣ የአሜሪካ ዶላር ይሁን፣ የስዊድን crown ምንድን ነው የሚባለው የነሱ ረሳሁት። እንደዛ የነሱ ዋጋ ሁሉ ኢትዮጵያ ውስጥ ተጽዕኖ ይኖረዋል ማለት ነው፣ በስንት እንደሚመነዘሩ ማለት ነው። እና open የሚያደርግ system ነው። ይሄ አይነቱ አካሄድ እንግዲህ ጠቅላይ ሚኒስትሩ እንዳሉት ወደ ባለፈው ጊዜ ወደ 10 ቢሊዮን ብር በሚቀጥሉት ዓመታት መንግስት ይሰጠናል የሚል ነገር አለ። እና ስለዚህ በእነኚህ ግዴታዎች ምክንያት ያንን ገንዘብ ለማግኘት ሲባል እና የኢትዮጵያን የውጭ ምንዛሬ አቅም ለመጨመር የተወሰደ ነገር ነው ማለት ነው። ግን በገንዘብ ፖሊሲ በአንድ ሀገር ኢኮኖሚ የሚደረገው የውጭ ተጽዕኖ ብቻ ስለመጣም አይደለም። ለሀገር ይጠቅማል ተብሎ የሚደረግበት ጊዜ አለ። እና ከዚህ ላይ እንግዲህ የምትረዱት ምንድን ነው? እሱ የአንድ አገር ገንዘብ ከነበረበት ሲረክስ፣ okay፣ devalue ተደረገ ይባላል። ለምሳሌ የአሜሪካ 1 ዶላር በኢትዮጵያ 20 ብር ከነበረ አሁን የአሜሪካ 1 ዶላር በኢትዮጵያ 40 ብር እንዲሆን ከተደረገ፣ ብራችን እንዲረክስ ከተደረገ ገንዘቡ devalue ተደረገ ማለት ነው። የዚህ አይነቱ ይሄ devaluation የሚባለው ነገር ብዙ ጊዜ የሚደረገው የሀገሪቷን አንድ የኤክስፖርት ወደ ውጭ የምትልከውን ነገር ለመጨመር ነው። ከዛ የምታገኘውን ገቢ እንዲጨምር ለማድረግ ነው። እሱ ራሱ እንግዲህ ምን ማለት ነው? ለምንድን ነው የእኛ ገንዘብ ሲረክስ ወደ ውጭ የምንልከው ይጨምራል ተብሎ የሚጠበቀው? ለምንድን ነው? እሱ ከውጭ የእኛን እቃ የሚገዙት ሰዎች፣ ቡናንም ይሁን አበባም ይሁን የሆነ ነገር የሚገዙ ሰዎች የእኛ ዋጋ የምንሸጥበት፣ ለምሳሌ በፊት 1 ኪሎ ቡናን በ10 ብር እንሸጥላቸው ከሆነ በእነሱ ወይም $1 ከሆነ ዋጋው የነበረው፣ አሁን ያንኑ $1 ተጠቅመው 1 ኪሎ ቡና ሳይሆን 2 ኪሎ ቡና መግዛት ይችላሉ። ማለት የእኛ እቃ ወደ ውጭ የምንልከው ይረክሳል ማለት ነው። የብር አቅም በሚረክስበት ጊዜ አንድ ነገር ደግሞ ዋጋው በሚወርድበት ጊዜ ፍላጎቱ ለዛ እቃ ይጨምራል። ስለዚህ more demand ይገኛል የሚል ነው። ግን more demand ቢገኝም በፊት እንደሚገኘው አይደለም። በ1 ኪሎ የሚገኘው ገንዘብ ድሮ $1 የምናመጣው 1 ኪሎ ብቻ ልከን ነበር። አሁን ግን 2 ኪሎ መላክ ካለብን ያ የሚነግረን ምንድን ነው? እሱ በገንዘብ ያጣነውን ነገር በመጠንና በ quality አሻሽለን መላክ አለብን። አለበለዚያ ውጤቱ የምንልከው እቃ ገቢ ከምንልከው እቃ የምናገኘው ገቢ ጭራሹን ሊወርድ ይችላል ማለት ነው። ስለዚህ አብረው መሄድ ያለባቸው የምርት ጉዳዮች፣ የጥራት ጉዳዮች መጨመር አለባቸው። ይሄ አንደኛው ዓላማ ነው። ሁለተኛው ዓላማ ደግሞ ከውጭ የምንገዛውን ነገር በመቀነስ፣ ምክንያቱም የውጭ ዕቃ ውድ ይሆናል ማለት ነው። በእኛ ብር ድሮ በ10 በ20 የኢትዮጵያ ብር 1 ኪሎ የውጭ ዕቃ ለምሳሌ ጋዝ እንበል እንገዛ ከነበረ አሁን ምናልባት 40 50 ብር ያንኑ መጠን መግዛት ይኖርብናል። የውጭ ዕቃዎችን ያስወድዳል። Devaluation ማለት ነው፣ አንድ ብር በሚወድቅበት ጊዜ። Okay። ግን ዋናው ዓላማ ምንድን ነው? እሱ እንደዛ በሚሆንበት ጊዜ አንደኛ በሀገር ውስጥ ያለ የውጭውን ከውጭ የምንገዛውን ነገር ለመተካት በሀገር ውስጥ ያለው እንቅስቃሴ ይጨምርና እዚሁ ማምረት ይጀመራል። እንደ import substitution የሚባል ሌላ concept አለ ኢኮኖሚክስ ውስጥ። እና እዚሁ ሀገር ያንን ነገር በማምረት ስለምንቀንስ፣ ዋጋው ስለሚወደድብን ወደዚህ ወደ ሀገር ስለምንመጣ ወደ ለውጭ መግዣ የምናወጣው ገንዘብ ይቀንስልናል ማለት። ስለዚህ import ን ይቀንሳል፣ እዚሁ ሀገር ያለውን ደግሞ ኢኮኖሚ እንቅስቃሴ እንዲበረታታ ያደርጋል። At the same time ደግሞ በኤክስፖርት የምናገኘው ወደ ውጭ የምናልከው ነገር መጠኑ እንዲጨምር ይረዳል ማለት ነው። ብዙ የተወሳሰቡ ነገሮች ቢኖሩም ሀሳቡ ይሄ ነው። የብር ዋጋ ሲወድቅ ወደ ውጭ የምንልከው እቃና ገቢ ይጨምርልናል ተብሎ ይታሰባል። ከውጭ የምንገዛው ነገር ግን በጣም ስለሚወደድብን እዚሁ ሀገር ወደ ማምረት እንሄድና ለውጭ የምናወጣው ወጪ ስለሚቀንስልን ውጤት ይኖረዋል፣ ትርፍ እናገኛለን የሚል ነው። እዚህ ላይ እንግዲህ ማየት ያለባችሁ ነገር ከውጭ የምናመጣውን ነገር እዚህ ሀገር መተካታችንን ማረጋገጥ አለብን። የማንተካው ነገር ከሆነ ውጤት አይኖረውም። ይህንን በአዲሱ ዋጋ መግዛት ነው ያለብን። ለምሳሌ ኢትዮጵያ አሁን ነዳጅ የላትም። ስለዚህ ያንን ነዳጅ ውድ ስለሆነ እዚሁ ሀገር ውስጥ ያሉ አምራቾች ነዳጅ ያቅርቡ ልንል አንችልም። ምክንያቱም በተፈጥሮ የሚገኝ ነገር ነው። አንድ እሱ ነው። ሁለተኛ ለምሳሌ አሁን መድኃኒት ቢሆን yes አንዳንድ እንቅስቃሴዎች በሀገር ቤት አሉ፣ ፋብሪካዎች ሊከፈቱ ይችላሉ፣ ሊያቀርቡ ይችላሉ። ግን እዛ ውስጥ ደግሞ የሚያስፈልጉ ingredients የማይቀሩ አሉ። ከቴክኖሎጂ ጋር የተያያዙ እኛ የሌሉን ነገሮች አሉ። ለምርት ለምሳሌ አሁን ብረታ ብረት የ steel ምናምን የመሳሰለ ከባድ ነገር import የምናደርገው ነገር አለ። እነሱን ነገሮች በዚህ የውጭ እቃ ዋጋ በመወደዱ ምክንያት ልናቆማቸው የማንችል ከሆነ በዛው በውድ ዋጋ እየገዛን መቀጠላችን አይቀርም። ስለዚህ የምናስገባው እቃ አይነት ኢትዮጵያ የምታስገባው የእቃ አይነት ምንድን ነው የሚለው ነገር ወሳኝ መሆኑንም እንድትረዱልኝ እፈልጋለሁ ማለት ነው። አሁን እንግዲህ የዚህ የገንዘብ ጉዳይ float መደረጉ አቅርቦትና ፍላጎት እንዲወስነው ይደረግ ሲባል ከሞላ ጎደል ምን ማለት ነው ሲባል መለኪያ ተብሎ ሊወሰድ የሚችለው በጥቁር ገበያ ያለው የብር ወይም ደግሞ የዶላር አቅም ነው ማለት ነው። አሁን እንደምታውቁት ወደ 120 130 ድረስ ይመነዘራል ነው የሚባለው። አንድ የአሜሪካን ዶላር ወደ 120 ብር ማለት ነው። እና እንደ መነሻ ተደርጎ የሚወሰደው እሱ ነው። አሁን ከዚህ በኋላ የ1 ዶላር ዋጋ ከዛ ከአሁን ካለው ከዚህ ከ130 እንደውም ይጨምራል የሚሉ ሰዎች ሊኖሩ ይችላሉ። ይቀንሳልም ሊሉ የሚችሉ ሰዎች ይኖራሉ። አይታወቅም። ከ black market ኡ ይበልጣል እንደውም ወይስ ሊቀንስ ይችላል፣ ውጤቱ ምን ይሆናል የሚለው ነገር ብዙ የተለያዩ factors ስለሚኖሩ መናገር አይቻልም። በአንድ በኩል በዚህ ምክንያት ወደ ኢትዮጵያ የሚገባው የዶላር መጠን በመጨመሩ ምክንያት supply ዩ ስለሚበዛ black market ላይ እንደነበረው ውድነት ላይኖር ይችላል፣ ወደታች ሊወርድ ይችላል ሊባል ይችላል። በሌላ በኩል ደግሞ ብዙ እንደ speculative የሆኑ ነገሮች አሉ። ማለት እንደዚህ ሊሆን ይችላል ብሎ ሰዎች በሚያደርጉት ምክንያት temporary የሆነ ደግሞ መጨመር ሊኖር ይችላል። የባሰ አሁን እንደው መንግስት ገበያ መር ሲያደርገውና ለምሳሌ ወደ 100 አካባቢ ሲሆን ይሄ ነገር መጥፋቱ አይቀርም፣ ወይም ደግሞ የሀገሪቷ ኢኮኖሚ እየተበላሸ ሊመጣ ይችላል፣ ወይም ደግሞ መንግስት ሊወድቅ ነው፣ የሆነ ነገር ብቻ በሚነዛ ወሬ የበለጠ እንደገና ዶላር ተወዳጅ ሆኖ ሊቀጥል የሚችልበት ሁኔታ አለ። Temporary የሆነ speculative የሆነ ውጤት ሊኖር ይችላል። አሁን እንግዲህ ትልቁ ነገር መጠየቅ ያለብን እናንተም ያለባችሁ ምንድን ነው እሱ የገንዘብ ፖሊሲ አንድ ፖሊሲ ብቻ ነው ብያለሁኝ ለአንድ ሀገር ኢኮኖሚ። Okay። ያ ደግሞ ሀሳቡ ወደ ውጭ የሚላከው እቃ እንዲጨምር፣ ገቢውም እንዲጨምር፣ ወደ ውስጥ የምናስገባውም ደግሞ እንዲቀንስ መጠኑ አድርገን የውጭ ምንዛሪ አቅማችንን ለመጨመር ነው፣ ኢኮኖሚውንም እንዲንቀሳቀስ ለማድረግ ነው ብለናል። አሁን መጠየቅ ያለብን ነገር ግን ወደ ውጭ የምንልከው እቃ ወይም ደግሞ ሸቀጥ መጠን እና ጥራት የኢትዮጵያ ብር ውድ በመሆኑ ምክንያት የመጣ ነው ወይ ብለን መጠየቅ ይኖርብናል።
እየተከታተላችሁ ያላችሁት ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የቀጥታ ስርጭታችንን ነው። እንግዲህ ለመዝናናትም ሆነ ትኩስ መረጃን ለማግኘት ለተለያዩ ግብይቶች ደግሞ www.addisperspective.com ብላችሁ ድረገጻችንን እንድትጎበኙ እንጋብዛችኋለን።
አዎ፣ እንግዲህ ቀደም ሲል እንደገለጽሽው ሶሲ ያዳመጥነው የምጣኔ ሀብት ባለሙያ የሆነውን እና በዚሁ በቶሮንቶ በኢትዮጵያ community ውስጥ በተለያዩ በኢክናስ እና በተለያዩ ድርጅቶች ውስጥ ንቁ ተሳትፎ የሚያደርገውን አቶ ባዩ በየነን ነው። እንግዲህ የብር devaluation ወይም የብር ገበያን ከገበያ ዋጋ አንጻር የመተመንና በገበያ ዋጋ እንዲወሰን የሚያደርገውን አዲሱን የኢትዮጵያ መንግስት ድንጋጌ ተከትሎ በርካታ አስተያየቶች እየተደመጡ ነው። ለረዥም ዓመታት የብር ጉዳይ በመንግስት monetary policy ተጽዕኖ ስር የወደቀና የኢትዮጵያ መንግስታት ተከታታይ መንግስታት ብርን ከዶላር አንጻር በገበያ እንዲወሰን ወይም ሽያጩ ግዢው በገበያ እንዲወሰን የሚያደርገውን አካሄድ ሳይቀበሉ ለረዥም ጊዜ ዘልቀዋል። በቅርብ ጊዜ ከነበሩት ውስጥ እንግዲህ ባዩም እንደጠቀሰው የጠቅላይ ሚኒስትር መለስ ዜናዊ መንግስት ይሄንን ለረዥም ጊዜ ተከላክሏል። ምንም እንኳን ከ World Bank እና IMF ን ከመሰሉ ዓለም አቀፍ የገንዘብ ተቋማት የሚደርሰው ተጽዕኖ ቀላል ባይሆንም የበራችሁን ክፈቱ፣ ተቋሞቻችሁን በገበያ ስርዓት እንዲተዳደሩ ነፃ ገበያ እንከተላለን የሚል ሀገር ስለሆነ ነፃ ገበያ መርህን የምትከተሉ ከሆነ በራችሁን ክፍት አድርጉና ተቋሞቻችሁም privatized ይሁኑ የሚል የረዥም ጊዜ ግፊት ነበረ። የጠቅላይ ሚኒስትር መለስ መንግስት ብርን የመለወጡን እና ብርን በገበያ እንዲሸጥ እንዲለወጥ የማድረጉን አካሄድ hold አድርጎት ቢቆይም በ ideological በሆነ ምክንያት ከዛ ውጭ ያለውን አማራጭ ግን ሞክሮት ነበረ። ለምሳሌ privatization የሚባለው እና በመንግስት የልማት ተቋማት ተብለው የሚታወቁትና በመንግስት ይተዳደሩ የነበሩ በደርግ ዘመን ከዛም ቀደም ሲል የደርግ ከቀዳማዊ ኃይለ ሥላሴ ዘመን የወረሳቸው ከግለሰብም ከመንግስትም የወረሳቸው የማምረቻ ተቋማት፣ የ service መስጫ ተቋማት፣ ባንኮች ሳይቀሩ በመንግስት ነበር ይተዳደሩ የነበረው። መንግስት አምራች ነው፣ መንግስት ቀጣሪ ነው፣ መንግስት ነው ሁሉን ነገር ይወስን የነበረው። ከዛ በኋላ የኢህአዴግ መንግስት ሲመጣ የገበያ መር ስርዓት እንከተላለን በማለት ነበር የጀመረው። በዚህ የተነሳ በሉ በገበያ የምትመሩ ከሆነ ከቢዝነስ ውጡ፣ ከማምረት ውጡ፣ ከመሸጥ ከመለወጥ ውጡና ለ private አስተላልፉ የሚለው መርህ በመከተል በርካታ ድርጅቶች ተሽጠዋል። ባንኮች፣ ማነው ሆቴሎች ተሽጠዋል። የማምረቻ ተቋማት፣ ትልልቅ ፋብሪካዎች፣ የጨርቃጨርቅ ፋብሪካዎች፣ የመጠጥ ፋብሪካዎች ተሽጠዋል እና እነሱ በተሸጡ ጊዜ በርካታ ሰራተኞች ተበትነው በርካታ ቤተሰቦች ለከፋ ድህነትና ለከፋ ችግር ተጋልጠው እንደነበረ በ1990ዎቹ መጀመሪያና አጋማሽ የነበሩትን የ privatization ቀውስ ያስከተላቸውን የኢኮኖሚ ችግሮች የምናስታውሳቸው ናቸው። በርካታ ድርጅቶች በመሸጣቸው ምክንያትም ሰራተኞቻቸው በ safety net ተዳድረው እዚህ ግባ በማይባል ገንዘብ ለብዙ ችግር ተዳርገው ነበር። አሁን ደግሞ ለረጅም ጊዜ መለስ ዜናዊ መንግስት ይዞት ያቆየውንና ገንዘብን በገበያ መር ስርዓት ይሸጥ ይለወጥ የሚለውን አካሄድ እንግዲህ የአብይ መንግስት ተቀብሏል። ይህን የተቀበለው ከ IMF እና ከ World Bank የሚያገኘውን ብድር፣ የጠየቀውን ብድር ለማስፈቀድ እንዲረዳው ነው። አሁን በደረሰው ኢኮኖሚ ኪሳራ፣ ኢኮኖሚ ጫና፣ በጦርነቱ ምክንያት የሀገሪቱ ኢኮኖሚ በደረሰበት ከፍተኛ ድቀት ምክንያት ከዛ ለመውጣት ገንዘብ ስለሚያስፈልግ በተለይ foreign currency ያንን ለማግኘት ሲል ነው ይሄንን ያደረገው ተብሏል።
ለምሳሌ 100 ኪሎ ቡና ከሆነ ኢትዮጵያ የምታመርተው አሁን ወደ 200 300 ማምረት ይኖርባታል። ቅድም እንዳልኳችሁ the same amount of ገቢ እንኳን ለማግኘት ግን ያንን ለማድረግ ምቹ ሁኔታ አለ ወይ የሚለው መጠየቅ አለብን። አንዱ እሱ ነው። ምክንያቱም ምርትን እና ምርታማነትን የሚያሳድገው ነገር አንድ የኢኮኖሚ ፖሊሲ አለ፣ አጠቃላይ የኢኮኖሚ ፖሊሲ አለ። የ production ጉዳይ ነው። Production ስንል እርሻ አለ፣ ፋብሪካ አለ፣ ከ service ኡ sector ደግሞ ቱሪዝም አለ፣ ፋይናንስ አለ፣ construction ውስጥ አለ፣ የተለያየ አለ። እና አሁን ባለፉት ጥቂት ዓመታት ውስጥ እንዳየነው ከሆነ ምርት ላይ ምርት እንዲጨምርና ምርታማነት እንዲጨምር የሚያደርጉ ነገሮች ነበሩ ወይ ወይም ደግሞ ምን ተግዳሮቶች ነበሩ ተብሎ ቢታሰብ፣ አንድ ምርትን ለማካሄድ አሁን ሰላም በጣም አስፈላጊ ነገር ነው። Okay፣ የእርሻ ምርት ለመጨመር ስንቱ ነው ከእርሻ ላይ ተነስቶ ወደ ጦርነት ውስጥ አሁን የሚገባው? Okay፣ ሁለተኛ በስንት ጊዜ ነው ከአንድ ቦታ ወደ አንድ ቦታ የሚደረግ ዝውውር የቆመው? Okay፣ ከዛም ውጭ ደግሞ በ productivity ም ደረጃ ስትል በመንግስት ፖሊሲ ደረጃ ስንሄድ አሁን ለምሳሌ የ corruption ን ነገር ስናስብ production ን ሊያነቃቃ የሚችል ነው ወይ የቢሮክራሲው ጉዳይ፣ ለ investors ያለው ተቀባይነት፣ service ለሰው በመስጠት ሁኔታ በመሳሰለው ነገር ላይ። አንድ ለምሳሌ ከቱሪዝም የሚገኝ ዶላር የቀነሰው የኢትዮጵያ ብር ውድ በመሆኑ ወይም ኢትዮጵያ መምጣት ውድ ስለነበረ ነው እንዴ? አይደለም። የኢትዮጵያን ብር በዶላር መግዛት ውድ ስለነበረ ነው ወይ? ወይስ የሚመጡ ሰዎች ባለው በሀገሪቷ የፖለቲካ ሁኔታ ስለፈሩ በእነሱ መቀነስ? ሰው አሁን ጎንደር ይሄዳል ወይ? ወሎ ይሄዳል ወይ? አክሱምና እንትን ይሄዳል ወይ? በኦሮሚያ ክልል በመሳሰለው እንደ ልቡ ይሄዳል ወይ? ስለማይሄድ ያ ነገር internationally ስለሚወራ በኤምባሲዎችም ስለሚገለጽ በመቅረታቸው ምክንያት ያጣነው ነው። Okay፣ እነኚህ ነገሮች ስለዚህ ተደምረው የኢትዮጵያን ብር አቅሙን በመቀነስ ብቻ ይህንን ችግር ከዚህ ችግር ውስጥ ሊያወጣው ይችላል ወይ ኢኮኖሚውን የሚለውን ጥያቄ አብረን ማየት አለብን ማለት ነው። እነኚህ ነገሮች በሌሉበት ሁኔታ እነኚህ bottlenecks ወይም ደግሞ ማነቆዎች ባሉበት ሁኔታ የብርን ዋጋ ብቻ ከፍና ዝቅ በማድረግ የሚገኘው ኢኮኖሚ ውጤት ችግር አለው የሚሉ ኢኮኖሚስቶች አሉ። በነገራችን ላይ በዚህ devaluation ወይም ደግሞ የብርን ዋጋ በመቀነስ በሚባለው ነገር ላይ መከፋፈል አለ። በኢኮኖሚስቶች ይሰራል አይሰራም፣ ወይም ደግሞ መጠነኛ የሆነ managed የሆነ ትንሽ ይቀነስለት የሚሉ አሉ። ወይም ደግሞ dual አይነት exchange rate የሚሉ አሉ። Dual ሲባል የተወሰኑ ሴክተሮችን መርጦ የብርን ዋጋ መቀነስ። ለምሳሌ ከካናዳ ወደ ኢትዮጵያ ሲላክ 46 ብር ከሆነ officially ወይም ደግሞ 40 ብር ከሆነ 80 ብር ያድርገው መንግስት ለዲያስፖራው፣ ያ remittance ኡን ይጨምርለታል። ሌሎች ግን በሀገር ውስጥ ባሉት ሁኔታ ደግሞ እንደነበረው ይቀጥል የሚሉ አሉ። ሌሎች ደግሞ በ10ም በ15ም እንደዚህ እያለ ቀስ እያለ እያለማመደ ካልሄደ በአንድ ጊዜ economic shock ሊፈጥር ይችላል የሚሉ አሉ። የተለያየ ስለዚህ በ production ደረጃ እንዳልኳችሁ ይሄ ነገር ውጤት እንዲኖረው ሌላው ነገር መሰራት አለበት። የሀገሪቷ የፖለቲካ ሁኔታ መሻሻል አለበት። ሰላም መስፈን አለበት። ከዚሁ ከሰላም ጋር በተያያዘ መንግስት በከፍተኛ ደረጃ በጦርነት ላይ በመገኘቱ ይህን ሁሉ ሰራዊት ፋይናንስ ለማድረግ ከውጭ የሚገዙ መሳሪያዎችን ለማምጣት የሚጠቀምበት ገንዘብ ሁሉ ይኖራል ማለት ነው። ስለዚህ እነኚህ ነገሮች ካልተስተካከሉ ያ የሚመጣው ዶላር በብድር የሚገኘው ዶላር ራሱ በራሱ የሀገሪቷን ኢኮኖሚ ከፍ ሊያደርገው ይችላል ተብሎ አይጠበቅም። ወይም ደግሞ የምንዛሬ ለውጡም ይሄን ያመጣል ተብሎ አይጠበቅም። አንድ እሱ ነው። ሁለተኛ ከውጭ የሚመጣው ነገር በአብዛኛው basic ነገር ነው፣ መተካት የማይችል ነው። ይሄ ትንሽ አዲስ አበባ የሚሆን የተለያዩ ከተሞች ያሉ ትንሽ ሀብት ያላቸው ሰዎች ይሄ ለ luxury ለመዝናኛ የሚሆን ቅባቱን፣ ሽቶውን፣ ፀጉር ምናምን የሚገዛ ምናምን ነገር ሲወደድባቸው ሊተውት ይችላሉ። መተው የማይችሉ ነገሮች ግን ኢትዮጵያ ልታመርታቸው የማትችሉት ነገሮች ደግሞ የመቀነስ አቅማችን በጣም ዝቅተኛ ከሆነ በዛም ረገድ የዚህ የገንዘቡ ሁኔታ ውጤት ሊያመጣ አይችልም የሚል ስጋት አላቸው ማለት ነው። አሁን ይሄ ነገር የኢትዮጵያ መንግስት ይህን የተባለውን 10 ቢሊዮን ብድር ቢያገኝም የተወሰነ ገንዘብ ደግሞ ከዲያስፖራውን በቀጥታ ብር በመግዛትም ሊሆን ይችላል። በተለያየ ምክንያት የብሩ የዶላሩ መጠን ቢገኝም ያ ደግሞ ለምንድን ነው የሚውለው ብለን ካሰብን አንደኛ ይሄ IMF ብድር ራሱ መከፈል ያለበት ነገር ነው። ኢትዮጵያ already አሁን ከነ ቻይና እንኳን ወደ 28 30 ቢሊዮን ብር ዕዳ ምናምን አለበት የውጭ፣ ከሀገር ውስጥ ባንኮችም የተበደረችው ደግሞ ብዙ ገንዘብ አለ። Okay፣ ስለዚህ የተወሰነውን ገንዘብ ይህንኝን ዕዳዎች አሁን እንዲሸጋሸግላቸው ጠይቀዋል። በእርግጥ ግን እሱንም የመክፈል ጉዳይ ይኖራል። ሁለተኛ ይህን ዶላር ለተባለው ነገር the same thing አሁን ለመግዛት፣ መሳሪያዎችን ለመግዛት ለመሳሰለው ነገር ከተጠቀመበት አሁንም wasted ነው የሚሆነው። በኢኮኖሚው ላይ ብዙም አይነት ለውጥ ሳይመጣ ማለት ነው፣ ምንም ውጤት ሳያመጣ ማለት ነው። ሌላው ነገር እየሰራ ቢሮክራሲው ተስተካክሎ ይሄ corruption ቆሞ ጦርነት ቆሞ የጦርነት ኢኮኖሚ ውስጥ ወጥተን፣ okay፣ ከዛ ደግሞ ብዙ የኢኮኖሚ ፖሊሲ ማሻሻያዎች በተደረጉበት environment ውስጥ የሚደረግ ነገር ከሆነ ውጤቱ manage በሚደረገው መጠን ጥሩ ውጤት ሊመጣ ይችላል የሚል ግምት አለ። በእኔ በግሌ አሁን ይህንን floating የሚባለው ነገር ላይ በቀጥታ መንግስት ይሄዳል ብዬ እኔ አልጠበኩም እውነት ለመናገር። ምክንያቱም በአንድ ጊዜ ብዙ ነገሮችን shock የሚያደርግ ነገር ነው ቅድም እንዳልኩት እና በድፍረት ነው መንግስት የገባበት። እንግዲህ ይሄ ምንን ያመጣል፣ ማን ነው በዚህ ጉዳይ የሚጎዳው የሚለው ነገር ደግሞ ወሳኝ ነው። አሁን ከውጭ የሚመጣው እቃ ሁሉ ውድ ከሆነ አንድ አዲስ አበባ ውስጥ ያለ መምህር ደሞዙ 8,000 ብር የሆነ ሰው በፊት ከውጭ የመጣን እቃ ነዳጅ የምንበለው ምንም ይሁን ሀገር ውስጥ የማይመረት ነገር ወይም ደግሞ ቢመረትም ከዛ የሚገዛው ነገር በምርጫው የሚገዛው ነገር ይወደድበታል። ድሮ በ100 ብር የሚገዛውን አሁን 200 ብር ነው የሚገዛው። ስለዚህ የኑሮ ደረጃቸው በተለይ ዝቅተኛ ለሆኑ fixed የሆነ አይነት income ያላቸው በ pension በጡረታ የሚተዳደሩ ሰዎች የኑሮ ደረጃቸው በጣም ዝቅ ይላል። ይሄ አንዱ ችግር ነው። ይሄንን ለማስተካከል አሁን በተሰጠው መግለጫ ላይ ሌሎች የድጋፍ አይነት እርምጃዎችን subsidize የማድረግ ነገር፣ የደሞዝ የመጨመር ነገር እናደርጋለን ብሏል። አሁን እንግዲህ ምን ማለት ነው? 8,000 ብር የሚያገኘውን ሰውዬ ደሞዙን 12,000 ብር ታደርግለታለህ ወይም 10,000 ብር ጨምሬልሃለሁ ትለዋለህ። ነገር ግን ያ ጭማሬ በዋጋ ንረቱ የመጣውን ያካክስለታል? እሱ ሌላ ጥያቄ ነው። Okay፣ ግን በአብዛኛው ምንድነው እሱ መንግስት ብሔራዊ ባንክ ወይም ደግሞ የሚኒስትሮች ምክር ቤት ባዘዘው መሰረት ብዙ ብር ይመረታል። Okay፣ ስለዚህ ያንን ብር ለሰዎች ማደል ነው። ያ ደግሞ በሀገር ውስጥ ለሚመረቱና ለሚሸጡ ነገሮች የራሱ ተጽዕኖ አለው። Inflationary pressure አለው፣ ዋጋ እንዲጨምር። ምክንያቱም ብዙ ብር እንደ ፈንዲሻ የሚበተን ብር supply ዩ አቅርቦት ካላደገ በስተቀር በዛ ሁሉ ብር ጥቂት እቃዎችን የማባረር ነገር ነው የሚፈጠረው። Lot of money chasing a few goods እንደሚባለው ማለት ነው። በዚህ ምክንያት የእቃዎች ዋጋ እንትን ይላል። ስለዚህ ደሞዝ ጨመርክለት፣ ስለዚህ demand ኡ ይጨምራል። Demand ኡ ሲጨምር ደግሞ supply ዩ በደንብ ካላደገና እንትን ካላለ እቃዎች ይወደዳሉ። ሲወደዱ ወደ እንትን ይላል። ስለዚህ አንዱ በአንዱ ላይ እያለ የዋጋ ንረት ይጨምራል ማለት ነው። ከዋጋ ንረት አሁን ባለው እንኳን የዋጋ ንረት ጨምሮ አሁን ካናዳ ወደ 3% ምናምን አካባቢ ነው እኛ ስለ inflation የሚወራው እዚህ። እዛ እንግዲህ ይታያችሁ እስከ 30 40 ደርሶ እዛ አካባቢ ነው። አሁንም ወደ 28 አውርደነዋል። በኩራት ነው የሚናገሩት። በጣም ከፍተኛ ነው። በዚህ situation ላይ እንደገና ቢጨምር ያቺ የደሞዟ ጭማሬ ተቃጥላ ልትቀር ትችላለች ማለት ነው። አንዱ እሱ ነው። ሁለተኛ ደግሞ የሚጎዱ ሰዎች አይነት ወይም ደግሞ groups ማን ናቸው ብላችሁ ካላችሁ፣ በኢትዮጵያ ብር ተዋውለው ለምሳሌ real estate ውስጥ ያሉ ግንባታ የገቡ ሰዎች አሉ፣ ቢዝነሶች አሉ። እነሱ በ6 ሚሊዮን ብር ተስማምተዋል እንበል እና 10% አይታችኋል። ይሄ ማስታወቂያው በየቦታው ነው ያለው። 10% ክፈል እና 600 ሺህ የ6 ሚሊዮን ብር ቤት እሰጥሃለሁ ብለው ከዛ ተቀብለው መስራት ጀምረዋል። አሁን ብዙዎቹ እነኚህ እቃዎች በተለይ ከውጭ የሚመጣ ግብዓት ያለባቸው እቃዎች ስለሚወደዱ በዛ በተስማሙት 6 ሚሊዮን ብር ያንን ቤት ለማስረከብ በጣም ይቸገራሉ። እንደ እኔ እንደምገምተው ምን ማለት ነው? በዶላር ስላልነበረ ስምምነቱ፣ በብር ስለነበረ በእጃቸው ያለው ብር የመግዛት አቅሙ ስለሚወድቅ ያንን ቤት ጨርሶ ለእነኛ የማስረከብ እንደዚህ ያሉ አስቸጋሪ ነገሮች ሊፈጠሩ ይችላሉ። ከዛ ውጭ መንግስት ራሱ የውጭ ዕዳ የሚባለውን ነገር ሲበደር በዶላር ነው። 8 ሚሊዮን ዶላር፣ 8 ሚሊዮን ዶላር፣ 10 ሚሊዮን ዶላር ከዚህ ከገሌ ከቻይና ከሳውዲ ከምናምን ተበድር ያለው ነው። እነኛ ዕዳዎች አሉ። እነኛን ዕዳ ሲከፍል assumption ኑ ምንድን ነው? እሱ ከሚያገኘው ዶላር ነው። የአንደኛው ዶላር ማግኛ መንገድ ከውጭ እቃችንን በመሸጥ የምናገኘው ነው። Okay። ስለዚህ 1 ሚሊዮን ዶላር ለእነኚህ ሰዎች ለመክፈል አሁን መሸጥ ያለብን የቡና መጠን በጣም ብዙ ነው። በብዙ ቡና መጠን ነው የምንከፍለው ማለት ነው ያንን 1 ሚሊዮን ዶላር። ምክንያቱም በ100 ኪሎ የምናገኘውን ገንዘብ አሁን አናገኝም። ምናልባት በ200 ኪሎ ነው ያንን ድሮ የምናገኘውን እንኳን ማግኘት የምንችለው። ስለዚህ አንድ በፊት የተዋዋልንበትን ዕዳ ለመክፈል ያውም ከነወለዱ አሁን ብዙ ምርት አምርተን መስጠት ይኖርብናል። Okay። ስለዚህ ይሄ ደግሞ ራሱ በመንግስት በተበደረው ገንዘብም ላይ የሚፈጥረው ጫና አለ። እንግዲህ በልመና ገፋ አድርጉልን ምናምን። ስለዚህ በእኔ ግምትና በእኔ አስተያየት fixed የሆነው ነገር አስቸጋሪ ነው፣ ግልጽ ነው። Managed የሆነውም እንደታየው ውጤቱ 58 ብር ላይ ነው የቆየው። Float በሚደረግበት ጊዜ ደግሞ ሁሉ ነገር ለማንም ተለቆ ገበያ ይወስነው ነው። ለምሳሌ ካናዳ ውስጥ የካናዳ መንግስት interest rate ኡን ከፍ ቢያደርግ ባንክ አስቀምጣችሁ የምታገኙት ገንዘብ ይጨምራል ማለት ነው ብታስቀምጡ አይደለም። ስለዚህ ምን ማለት ነው? ብዙ ዶላር ወደ እሱ ባንክ ይሄዳል ማለት የዶላር ዋጋ ከፍ ይላል። ያ ኢትዮጵያ ውስጥ reflected ይሆናል። የኢትዮጵያ ብርና የካናዳ ብር ባላቸው የምንዛሬ መጠን ላይ ተጽዕኖ ይኖረዋል ማለት ነው። የኢትዮጵያ ብር እዚህ ያለው የካናዳ ዶላር ከፍና ዝቅ ማለት በዚህ ሀገር ኢኮኖሚ ፖሊሲ ምክንያት የሚወሰነው ውሳኔ እዛ ላይ ተጽዕኖ ይኖረዋል ማለት ነው። ተጋላጭ ይሆናል ማለት ነው እንዳለ ኢኮኖሚው። ስለዚህ እነኚህ ሁሉ በየአገሩ ያሉትን የምንዛሬ መጠኖች ከፍና ዝቅ የሚሉትን የ interest ን፣ የወለዱን፣ የምናምኑን ነገር በሚመለከት እነኝን ሁሉ manage የሚያደርግ data የሚሰበስብ ቴክኖሎጂው ያንን analysis የሚሰጥ እዚህ ሀገር አለ። አሁን የአሜሪካ ዶላር ከፍ ሲል የካናዳ እየደረሰ ምናምን የሚለው ነገር ላይ ማንም ሰው ወጥቶ ማንበብ ይችላል። ምክንያቱም ለምሳሌ ነዳጅ ከፍ ሲል የካናዳ አምራች ስለሆነች የዶላር ዋጋ አሁን ይጨምራል። ወይም የዶላር ዋጋ ሲጨምር ብዙ አሜሪካኖች ወደ ካናዳ ዶላር ብራቸውን ስለሚፈልጉ የካናዳ ዶላር አቅሙ ይጨምራል እና ብዙ ገዢ ይኖረዋል። Okay፣ እዚህ የሚደረገው ነገር ሁሉ እዛ ኢትዮጵያ ውስጥ reflect ይሆናል። ይህንን absorb ሊያደርግ የሚችል በ information ደረጃ በቴክኖሎጂም በ database ም የተደራጀ ነገር ይኖራል ወይ? እንዴት ነው information flow የሚያደርገው? ምክንያቱም perfect የሚባል ኢኮኖሚ የለም። አሁን perfect competition የሚባል ነገር አለ። Perfect competition በዓለም ላይ ኖሮም አያውቅም። ያደጉትም ሀገሮችም ቢሆን ማለት ነው። ምክንያቱም የ information gap ብዙ ጊዜ አለ። እኛ ጋር ደግሞ ያ information gap በጣም ከፍተኛ ነው የሚሆነው። ስለዚህ exactly የምታገኙት ዶላር በሙሉ supply እና demand ብቻ የሚወሰን ሳይሆን በተለያዩ ምክንያቶች የሚወሰን ይሆናል ማለት ነው። እንግዲህ የዲያስፖራ ሰዎችስ ምንድን ነው ለእናንተ implication ኑ ማለት ነው? አገር ቤት ገንዘብ የኢትዮጵያ ብር ባንክ ውስጥ አስቀምጣችሁ ከሆነ እንበል፣ ብር ካላችሁ ወይም ለዘመዶቻችሁ ሰጥታችሁ አስቀምጡልን ብላችሁ ከሆነ 10 ሚሊዮን ብር ቢኖራችሁ አሁን ብታወጡት በፊት 50 ኩንታል ጤፍ ትገዙበት ከሆነ አሁን 20 ኩንታል ጤፍ ነው የምትገዙበት። ማለት የብራችሁ ዋጋ ይቀንሳል ማለት ነው። በእርግጥ ያስቀመጣችሁበት ባንክ ከፍተኛ ወለድ የሚሰጣችሁ ከሆነ፣ አንዳንዶች እስከ 16፣ 15 ምናምን የሚከፍሉ አሉ ይባላል። የእሱ ያካካሰው saving ውስጥ ከሆነ ምናልባት that's one thing። ንብረት እና ፋብሪካ ወይም ሆቴል ከፍታችሁ ያላችሁ ሰዎች ከሆናችሁ ግን ገንዘባችሁ እዛ ላይ ስለሆነ በዚህ depreciation ኑ ምክንያት የሚመጣውን ተጽዕኖ መቋቋም ትችላላችሁ። ወደ አገር ቤት በምትልኩት ገንዘብ ላይ አሁን በጥቁሩ በሚባለው በሚላከው ገንዘብ እንበል ለምሳሌ አንድ የካናዳ ዶላር 80 ብር ትልኩ ከነበረ አሁን ምናልባት ወደፊት official በሆነ መንገድ በየቀኑ ቢቀያየርም እንግዲህ floating ማለት አንዴ ከፍ አንዴ ዝቅ ይላል ማለት ነው እንደ ገበያው። ስለዚህ በ official በሆነ መንገድም በምትልኩት ገንዘብ ላይ ያንኑ አይነት መጠን 80 ብር ወይም 90 ብር ከሆነ የዕለቱ ገበያ የሚያሳየው ወይም ደግሞ 50 ብርም ከሆነ የዕለቱ ገበያ የሚያሳየው ያንን የማግኘት እድላችሁ የተጠበቀ ነው ማለት ነው። የዶላር ዋጋ 150 ብር የሚገባም ከሆነ አሁን ወደፊት የምትልኩት ገንዘብ 150 ብር ሊያስገኝላችሁ ይችላል ማለት ነው። የዚህ ሀገሩ currency stable ስለሆነ በአብዛኛው የዚህ አይነት ውጤት ሊኖረው ይችላል። ያ እንግዲህ ምናልባት officially ከዲያስፖራውም የሚሄደው በመንግስት official መንገድ ብር ዶላር ማነው ዶላር እዛ ለመንግስት ስለሚጨምርለት የ remittance መንገድ ገቢ ማለት ነው ከጨመረለት መንግስት ከሌላው ከሌላው ጋር አጠረቃቅሞ ሊጠቀምበት ይችላል ኢኮኖሚው። በእኔ ግምት ግን አሁን ባለው ሁኔታ ለሚመጡት ይሄ ከተካሄደ ለሚመጡት 1-2 ዓመታት አካባቢ አሁን ያለውን ከፍተኛ የውጭ ምንዛሬ እጥረት problem እንደ tin እንደ ጣሳ can አይነት ነገር የማንከባለል ነገር አድርጌ ነው የምተረጉመው። የማንከባለል አይነት ነገር ነው። ለምን immediately ይህንን 10 ቢሊዮንና የተወሰነ ብድርና የሚገኘውን ገንዘብ ወይም ደግሞ በዚህ ምክንያት የሚመጣ የዶላርን መጠን አገሪቷ ለገጠማት ችግሮችን ለመፍታት የተደረገ ነገር ነው እንጂ fundamentally ኢኮኖሚውን ለማሳደግ የሚወሰዱ እርምጃዎችን የሚተካ ነገር ባለመሆኑ እነኛ እስከሚሻሻሉ ድረስ ቅድም እንዳልኩት production እንዲጨምር፣ ሴክተሮች በተለያየ መንገድ ሪፎርም ተደርገው፣ የ corruption ኑ ነገር ታስቦበት፣ የውጭ investors እንዲመጡ incentive የሚሰጥበት፣ ሰላም የሚሰፍንበት፣ በጦርነት ላይ የሚፈስን ኢኮኖሚ የሚያደቅ ነገር እሱ ባልቆመበት ሁኔታ ለጊዜው ይህንን ችግር immediate የሆነውን የ shortage of foreign exchange address ያደርጋል እንጂ ችግሩን እያንከባለለ የሚወስድ አይነት ነገር።
ብሩኬ ይሄ
ነገራችን ላይ ዛሬ መንገድ ላይ ያው ካናዳና ፓርክ
በጣም አሪፍ ነው። ተስማምቶናል።
ፓርክ ነው።
ሰፈሬ ባለ አንድ ፓርክ ማለት ግማሽ ነው። ሰፈሬ እንኳን ገና በእግሬ ብዙ መሄድ ያስቀረኝ እና ሰዓቱ ሲደርስ ከስራ ወጥቼ ባለው gap መሀል ላይ ለምን በዛውም ፓርክ
በጣም አሪፍ ነው።
ታታሪ ጋዜጠኛ በማንኛውም ሁኔታ ውስጥ መንገድ አያጣም
በሚል ነው እንግዲህ ዛሬ ፓርክ ውስጥ ነው። ምናልባት ድምፅ ከረበሸ ነው እንጂ ሌላ ነገር እንኳን ያው ለእይታ እንደውም ይሄኛው ሳይሻል አይቀርም።
ለእይታም ድምፁም ደግሞ ጥሩ ነው። ጥርት
ያው አንዳንድ ጊዜ የሚገቡ ድምጾች ይኖራሉ። Okay፣ ይሄንን ይገነዘባሉ አድማጭ ተመልካቾቻችን። ብሩኬ ለተቀላቀልከን ደስ ብሎናል። እንግዲህ ብዙ ነገር እየተከናወነ ነው በዓለም ላይም በሀገራችንም። ከሀገራችን እንጀምርና ወደ ሰሜን አሜሪካ ብንመጣ ምን ይመስልሃል?
አዎ፣ እንግዲህ ያው ቀደም ሲልም ጥሩ ባለሙያ ጋብዛችሁ ሰፊ እና ምናልባትም ጥልቀት ያለው ማብራሪያ ሰጥተዋል። በተለይ የዚህ የዶላር ምንዛሪ በገበያ ይተመን የሚለው አዲስ ነገር አይደለም። ለኢትዮጵያ ነው አዲስ ነገር እንጂ ሌሎች የአፍሪካ ሀገራት ጀምረውታል። በተለይ IMF እና World Bank ወይም ዓለም አቀፉ የገንዘብ ተቋምና ዓለም ባንክ የፖሊሲ ለውጦች ከሚጠይቁባቸው እና ተግባራዊ እንዲደረግ ከሚያደርጓቸው ነገሮች አንዱ ይሄ ነው። ይሄንን ጋና ሞክረዋለች፣ ይሄንን ናይጄሪያ ሞክረዋለች። ምን አመጡ? ምን ለውጥ አመጡ ስንል ግን ያን ያህል የሚጠበቀውን ያህል ለውጥ አላመጡም። አሁን ፖሊሲው በፖሊሲነት ችግር አለው ማለት አይደለም። By the way የዶላር ምንዛሪን በገበያ መተመን ሌሎች ሀገራትም ይተገብሩታል። ግን የኢኮኖሚ መሰረቶች መታየት አለባቸው። ለምሳሌ የኛ የውጭ ምንዛሪ ግኝት እንዴት ነው ብለን መጠየቅ አለብን። ኢትዮጵያ በአሁኑ ሰዓት ለ4፣ ለ5፣ ለ6 ዓመት ከዛም በላይ ከ4 ቢሊዮን በታች ነው እያገኘች ያለችው፣ 4 ቢሊዮን ዶላር በአመት ማለት ነው ከምትልከው ምርት። በምታወጣው እንኳን የሌላውን ትተህ የመንግስት ብቻውን መንግስት ለካፒታል በጀት ብሎ የሚመድበው ራሱ እስከ 15 ቢሊዮን ድረስ ይሄዳል እንደሚሄድ ነው መረጃዎች የሚያሳዩት። ከዛ ደግሞ የግል ሴክተሩ የሚፈልገው አለ፣ ሕክምናው፣ ሌላው ብዙ ብዙ የሚፈልጉ ሴክተሮች አሉ። ለምን እኛ እንደ ሀገር ብዙ ምርቶችን ከሀገር ወደ ውስጥ የምናስገባ እንጂ ምንልክ አይደለንም። በምንታወቅባቸው ምርቶች ራሱ የመላክ መጠናችን ቀንሷል በሀገሪቱ ባለው ሁኔታ አንጻር።
ዝቅተኛ ነው።
አዎ፣ ስለዚህ በገበያ ይመራ ስንል አምነንበትና ተገቢ ነው ብለን ነው ወይ መንግስት ያደረገው ሲባል ብዙ አዋጭ አይደለም። ሌሎቹም ሀገሮች እንደ አሁን ናይጄሪያ ነዳጅ አምራች ናት። ጋናም በወርቅ ምርቷ በጣም ትታወቃለች። ሌሎች ማዕድኖችም አላት። ሞክረውት ግን fail አድርገዋል። ከዚህ በፊት ክርክሩም የነበረው ሌሎች ሞክረውት fail ባረጉት ነገር እኛ እንደገና ልንወድቅ አይገባም በሚል ነበረ fixed floating system ን ወይም መንግስት የሚወስነው የ floating system ን እየተጠቀምን የነበር ነው። አሁን ግን ያው ያለ ምክክርና ያለ ጥናት መሆኑን እንድታቅ የሚያደርግህ ዛሬ የንግድ ባንክ አሁን በጣም ከቆየ በኋላ ነው ያወጣው፣ ከመሸ ማለት ነው። እንግዲህ በእኛ አሁን ወደ 4 ሰዓት ነው ከምሽቱ። አሁን ከ4 ብር ገብቷል $1 ብሎ ያወጣው።
ስንት ገብቷል አለ?
ስንት ገብቷል?
ቀን 80 ላይ ነው የዋለው። ሌሎች 84።
84።
84 ገብቷል። ስለዚህ ከሲወሰን ከነበረው ስንት ጨመረ ማለት ነው?
አሁን 84።
10 ብር ጨመረ ማለት ነው። 74 ነበር።
ወደ አዎ፣ አሁን 83 ሆኗል። እንደውም መሸጫው 85.6 ነው የሚለው። አሁን ከ44 ደቂቃ በፊት ነው የወጣው። አንደኛ ኢትዮጵያ እንግዲህ የምተኛበት ሰዓት ነው። ለምንድን ነው በዚህ ሰዓት የወጣው የሚለው ራሱ ባንኮቹ ራሱ የመወሰን ችግር ውስጥ ወይም በጉዳዩ ላይ ልምድ የላቸውም እና አሁን ይሄ ግብይት ለነገ ነው የሚሰራው ወይስ ነገም ደግሞ ይጨምራል?
አስገራሚ ነው በጣም።
ወይስ ውጭ ላለ ሰው ነው መልእክቱ?
ውጭ
አሁን እኔ የሚታየኝ የሆነ የተተመነ 100 ከዛም በላይ
የተቀመጠ ነገር አለ።
ተተምኗል። ተገቢ ሰዓት አይደለም እንጂ ህጉ ወይም ሌሎች ሀገሮች ተግብረውት የወደቁበት ስለሆነ ወይም ደግሞ ያልቻሉት ነገር ስለሆነ እኛ መተግበራችን የሚያመጣልን አዲስ ነገር ብዙ የለም። ከዛ ይልቅ ወደ ቀውስ ነው የሚወስደን። ምክንያቱም እኛ ብዙ ነገር ከውጭ ወደ ሀገር ውስጥ የምናስገባን እንጂ ምንልክ ሀገሮች አይደለንም።
አይደለንም። ስለዚህ
እንደገና ደግሞ ለብድሩ
ከምናስገባው የበለጠ፣ ለምሳሌ ከምናስገባው የበለጠ የምናወጣው ስለሚበልጥ imbalance አለ። Imbalance ባለ ጉድለቱን በምንድን ነው የምንሞላው ነው? ጉድለቱን ወይ በብድር ወይ በእርዳታ ማለት ነው የምንሞላው።
ወይ
ስለዚህ ሁልጊዜም ያ gap አለ። Deficit አሁን የካፒታል በጀት በየአመቱ በሚጸድቅ ጊዜ በፓርላማ ምንድን ነው የሚሉት? Deficit ኡን የሚሞሉት በብድር ወይም እርዳታን መሰረት አድርገው ነው። ስለዚህ ያ ባለበት ሁኔታ በገበያ ይመራ የሚለው ነገር logical አይደለም። ስለዚህ ትክክለኛው ምክንያት መንግስት ዶላሩን ፈልጓል፣ የገባበት የኢኮኖሚ አጣብቅኝ ውስጥ ለመውጣት የ IMF ን እና የ World Bank ን የጠየቀውን ብድር ማስለቀቅ ፈልጓል። ስለዚህ sacrifice አድርጓል ማለት ነው ይሄንን ጉዳይ። ግን consequence ኡን ለመቀበል እንግዲህ consequence ኡን የሚቀበለው ዞሮ ዞሮ ሸማቹ ማህበረሰብ ነው የሚሆነው ማለት ነው።
ለዛ ነው አሁን ህብረተሰቡ ላይ ነው ጫናው ዞሮ ዞሮ የሚጨምረው። አሁን የብር የመግዛት አቅም ከመጠን በላይ ስለሚያንስ በዚህ የተነሳ ብዙ የኢኮኖሚ ምክንያቶች እንኳ ሳይኖሩ የሚጨመርበት ሀገር ላይ ዶላር መጨመርማ ትልቅ ለውጥ ነው የሚያመጣው። ስለዚህ ብዙ ሸቀጦች ላይ፣ የመኖር አስፈላጊ በሆኑ ግብአቶች ላይ ከፍተኛ የሆነ ጭማሪ ይኖራል። የእኛ ሀገር ደግሞ ጭማሪው በእውነት ከዶላር ጋር ቀጥታ ግንኙነት ባላቸው ብቻ ሳይሆን በሌላቸውም ነው። እንደውም አንድ ቀልድ ያስታውሳል። የእንቁላል ዋጋ በጣም ጨምሮ ነዳጅ ጨምሮ ነው ሲባሉ ሴትየዋ እንዴ እንቁላሏ ከቶታል ነው ወይስ ከሞቢል እንደተባለው አይነት ነገር ነው የሚሆነው። እኛ ሀገር ያለው የዋጋ ጭማሪ በጣም ነው የሚሄደው እና በዚህ የተነሳም እንግዲህ ሰሞኑን እየወጡ ያሉ መረጃዎች ገበያዎች እስከ መዘጋት፣ ወይም ደግሞ ምርት የለም የሚሉ የጅምላ ሻጮች እየበዙ መሆኑን ያሳያል። ስለዚህ እኔ ከጥቅሙ ይልቅ ጉዳቱ የሚያመዝንበት ውሳኔ የተወሰነ ይመስለኛል።
ዛሬ ኢዜአ አላቅም monitor አድርገህ እንደሆነ news ኡን፣ ኢዜማ የሚባለው ፓርቲ ያወጣው መግለጫም እንግዲህ መንግስት ኃላፊነቱን ምን ማለት እንደሆነ ባላቅም መንግስት ኃላፊነቱን ይወስዳል ለሚፈጠረው ኢኮኖሚ crisis እና ለሚፈጠረው ውጥንቅጥ የሚል መግለጫ አውጥቷል። በትክክልም እንግዲህ ይሄ ፓርቲ የሚመራው በ economist ነው።
ፕሮፌሰር ግን አለው ወይ አቋም አለው ወይ ነው እኮ አሁን።
አቋም አለው ወይ ገብቶኛል። እንዳለ ሆኖ credibility ው ሌላው እንዳለ ሆኖ ያወጣውን መግለጫ ግን እንትን ልንለው አንችልም፣ underestimate ልናደርገው አንችልም። በትክክልም ውጤት ሊያስከትል የሚችል ነው። የሚፈጠረው crisis already predicted ነው፣ ገምተውታል። ለሚመጣው ኃላፊነቱ ደግሞ መንግስት ኃላፊነቱን ይወስዳል። ምን ማለት ነው? መንግስት ኃላፊነቱን ለብዙ ነገሮች ኃላፊነቱን መንግስት ይወስዳል። ግን ኃላፊነቱን ወስዶ ማን ነው የሚጠይቀው? ምንስ ነው ሊወጣ መንግስት ኃላፊነት ቢወስድ ሊከሰት የሚችለው ውጤት ምንድን ነው? ስልጣን ይለቃል። እዚህ ሀገር ቢሆን ላደረሰው የኢኮኖሚም ይሁን የማህበራዊ ቀውስ ከስልጣን መልቀቅ ነው አይደለም? የመጨረሻው resign ያደርጋሉ። እኛ ሀገር ምን ይሆናል ነው? መንግስት ለሚያስከትለው ጥፋት ከ1 ሚሊዮን በላይ ሰዎች ላለቁበት ጦርነት ኃላፊነት ወስዷል አልወሰደም? አሁንም ኢኮኖሚ ቀውስ ሲከሰት ያንን ይወስዳሉ ወይ? አይመስለኝም። ለማንኛውም ግን ማህበረሰብ
ቢወስድስ ምን የተለየ ነገር ይመጣል?
ቢወስድስ
ምን ማለት መውሰድ የሚባለው ነገር ተጠያቂነት አለ ወይ የሚለውን ያመጣል አይደለ? ተጠያቂነት በሌለበት ምንም እኔ ወሰደ አልወሰደ ሳይሆን የሚያሳዝነው ማህበረሰቡ ከችግር ወደ ችግር፣ ከኢኮኖሚ ችግር ወደ ኢኮኖሚ ችግር እየሄደ ነው። ሌላው ምናልባት የተገኘውስ ብድር አንዱ መዳኛ የሚሆነው ወይም መፍትሄ ብዬ ነው የማስበው የተገኘውን ብድርስ ለምን ተግባር ይውላል? አሁን IMF ም World Bank ም በዚህ የፖሊሲ ለውጥ የሚለቁት ገንዘብ የውጭ ምንዛሪን መልሰን ልናገኝባቸው በምንችላቸው የኢንዱስትሪ ግብአቶችን በሚያሳድጉ በፋብሪካዎች ወይም ደግሞ በኢንዱስትሪ መንደሮች ወይም ደግሞ በሌላ ስልቶች ውስጥ መሄድ የሚያስችል ጥናትስ ተደርጓል ወይ? ያ ከሆነ ምናልባት በጥቂት ጊዜ ውስጥ ለመቋቋም የሚያስችል መንገድ ሊቀየስ ይችላል። ግን መጥቶ አሁንም ከዝም ብሎ ለእሴት ለማይጨምሩ ጉዳዮች ከሆነ
የሚውለው
ተመልሶ crisis ኡን ማፋጠንና ማጣደፍ ነው እንጂ የሚሆነው የተለየ የሚፈጥረው ግብአት አይኖርም። ስለዚህ
በጣም መሰረታዊ ነገር ነው ያነሳኸው። ለምሳሌ
አሁን አጠቃቀም ማየት ያለብን ይመስለኛል።
Exactly። አንደኛ ፕላን የለም፣ ፕላን ወይም አልተነገረንም ፕላኑ ለምን ላይ invest ሊደረግ እንደሚችል። የመጀመሪያው ዙር እንግዲህ 1 ቢሊዮን ዶላሩን ነው እንለቃለን ያለው አይደለም IMF። በንጥልጥል ያለው የአባይ ግድብ ፕሮጀክት አለ። I think 70% 80% አልቆ ያው በገንዘብ እጥረት ምክንያት ከጦርነቱ በኋላ ብዙም ፈቀቅ አላለም። ይሄንን እዛ ላይ invest አድርጎ አይደለም invest አድርጎ ማጠናቀቅ ይቻላል ወይ? ለምሳሌ እንዲህ አይነት አጋጣሚ እንዲህ ያለውን mega project ለመጨረስ እድል ሊፈጥር ይችላል። ከዛ በኋላ እሱ በሚያስገኘው እሴት ላይ ተመስርቶ ደግሞ ሌሎች የኢኮኖሚ እንቅስቃሴዎችን ማስኬድ ይቻላል። ይሄ ግምት ውስጥ ገብቷል ወይ ነው ወይስ እነሱ already ሌሎች ቀዳዳዎች ሊሸፍኑባቸው ነው የተዘጋጁት ወይስ ለብክነትና ለምዝበራ ሊጋለጥ ይችላል? እሱንስ ለመከላከል ምን አይነት mechanism ኦች ተዘጋጅተዋል የሚለው በጣም ብዙ ሊያነጋግር የሚችልና ብዙ ሊያባብል የሚችል ጉዳይ ነው። ለማንኛውም ግን እንመለስበታለን። በዚሁ የሚቋጭ አይመስለኝም።
የሀገር ቤት ሰው እኮ ብዙውን ያው ከዚህ የሚላክለት ገንዘብ እዛ ሲመነዘር ብዙ ስለሆነ እሱ ላይ መሰለኝ ትኩረቱን ያደረገው። ምክንያቱም የሚያወጣውን ሳይሆን የሚያስገባውን
የብሩን ቁጥር የቁጥሩን መጨመር
ያገኘውን መጨመር የብሩ ቁጥር። ከዛ ባለፈ ግን ለዲያስፖራውስ ይሄ ነገር ይጠቅማል፣ ይጎዳል? ምንድን ነው ያለው እንትን?
ያው አሁን ምንድን ነው ብር ነው አይደል? አንቺ ከዚህ የምትልኪው ስትልኪ ቁጥሩ ይጨምራል። ቁጥሩ ነው የሚያስፈልገው ወይስ የመግዛት አቅም ነው? የገንዘብን አቅም የሚያሳድገው እኮ ይሄ value የምንለው ምን ያህል value አለ።
Value ነው።
ለምሳሌ ድሮ $100 ልከሽ የሆነ ብር ሆኖ ብዙዎችን የሚጠቅም ከሆነ ዛሬ የላክሽው ብር ደግሞ ምንም የማይጠቅም ከሆነ 10,000 መሆኑና 8,000 መሆኑ ላይ አይደለም ልዩነቱ ብዬ እኔ የማስበው።
የገንዘቡ
ምን ያህል ይገዛል፣ 8,000 ምን ያህል ይገዛል ነው። ቅድም ያልነው በሸቀጦች ላይ ያለ የዋጋ መናር የሚጨምር ከሆነ ሰውየው እንዳልሽው ቁጥሩ በመጨመሩ ሰው ደስተኛ ሊሆን ይችላል። ግን የሰጠሽው ብር value የለውም፣ ምንም ላይገዛ ይችላል፣ ወይም ደግሞ ድሮ በሚገዛው ልክ ላይገዛ ይችላል እንጂ እንደ እይታ ካየሽው ዲያስፖራ ላለ ሰው የቁጥር መጨመር አለው። ቁጥሩ ይጨምራል። በትንሽ ብር 100 ብር በካናዳ አሁን $100 ብትልኪ 89 90 ሲሆን 9,000 ብር ሊሆን ነው ማለት ነው። ቁጥሩ ትልቅ ነው፣ ግን 9,000 ብሩ ምን ይሰራል?
Exactly። አሁን ገና
እዚህ ጋር ገጽ ዲያስፖራው አሁን አገር ውስጥ invest የሚያደርግ ቤት የሚሰራ እንዲህ የሚል አለ አይደለ? አሁን ድሮ ትንሽ ብር ልኮ ሲሚንቶ ይገዛል አሸዋ ምናምን ቢል አሁን በዚች ቀናት ውስጥ ጥሩ የሲሚንቶ የአሸዋው በእጥፍ ነው የጨመረው። ስለዚህ ምንም ወደዚህም ስታስቢው የሚጨምረው impact አለ ባይ ነኝ እኔ በግሌ።
የሚገርምህ ነገር ገና እንደወጣ እንትኑ እንደተገለጸ 30% ደህይተን አደርን የሚሉ አስተያየቶች በብዛት ነበረ የሚሰሙት። ትልቁም ኢኮኖሚስት አቶ ክቡር በጻፈው ጽሁፍ ላይ 30% ነው ከስረን ያደርነው ደህይተን ያደርነው ብሏል። እና devaluation ነው ቅድም እንዳልከው ምን ያስገኛል value የሚለውን ነገር ነው አይደለ? Value በ30% devaluate አደረገ ነው። የገንዘብ የመግዛት አቅም በ30% ቀንሶ አደረ። አሁን ደግሞ በሂደት የጨመረ ሲሄድ የቁጥሩ መጠን ከትላንትና በዛሬ መሃል እንኳን የ10 ብር ልዩነት መጥቷል። ይሄንን እንግዲህ በየጊዜው እየቀነስከው ስትሄድ የብሩ ቁጥር እየጨመረ ይሄዳል። የዶላሩ አቅም እየወፈረ የብር ቁጥር አቅም እያነሰ ይሄዳል። ያ መጨረሻ ላይ እንግዲህ እንደ ብዙ ሀገሮች ላይ እንደታየው፣ በሶማሊያ ገንዘብ ላይ እንደታየው፣ በሁለተኛ ዓለም ጦርነት በጀርመን ዶች ማርክ ላይ እንደታየው በእንትን እየተገፋ በጋሪ እየተገፋ አንድ ዳቦ የማይገዛበት ደረጃ ላይ ይደርሳል። ዶች ማርክ ላይ የተቀለደ ቀልድ እና እንጨርሳለን። በዚህ ላይ የሁለተኛ ዓለም ጦርነት አንድ ሰው ዳቦ ሊገዛ ከቤቱ ይወጣል እና ከቤቱ ዳቦ ቤት ከስራ ከፋብሪካ ከአድካሚ ስራ መጥቶ ቤት ቢገባ የሚበላው ያጣል። ስለዚህ ዳቦ ለመግዛት ሲል አንድ ዳቦ ለመግዛት አንድ ጋሪ ሙሉ ዶች ማርክ መጫን ነበረበት እና ያንን ጋሪ ላይ ሞልቶ ጭኖ እየገፋ ዳቦ የሚሸጥበት ቦታ ሲሄድ ዳቦ የለም። ቢዞር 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 ዳቦ ሊያገኝ አልቻለም። ከዛ መጨረሻ ላይ ደከመውና ያንን ጋሪ የሞላውን ገንዘብ እንደያዘ መናፈሻ ውስጥ እንቅልፍ ይዞት ሄደ። ከዛ ከእንቅልፉ ሲነሳ ጋሪውን ብሩን ገልብጠው ጋሪውን ይዘውት ሄደዋል።
ብሩ
ዋጋ የለውማ። ጋሪው ትልቅ ዋጋ ነው ያለው።
ጋሪው ዋጋ አለው።
የሴራሊዮን ብር ትዝ ይልሃል?
አዎ exactly። ሴራሊዮን ደግሞ ሄጄ የሆነ ጥሩ አስታውስ። ሴራሊዮን 2010 ሄድኩኝ ከጦርነቱ በኋላ ነው። የሴራሊዮን ኢኮኖሚ ላሽቆ ሰው ይሄ የተጎዱ ሰዎች በየመንገዱ ላይ የምታይበት ነው ፍሪታውን። እና ስደርስ ያው እንትን ነበረኝ የምቆይበት አበል የሰጠኝ ድርጅት ሲሰጡኝ ገንዘቡን መንዝረው በሊዮን ሰጡኝ። ሊዮን ነው የሚሉት ገንዘባቸው እና ስንት በሰለ ወደ 2 ሚሊዮን ምናምን ሊዮን ተሰጠ።
አስበዋል።
የ10,000 ዶላር እንትን አለ ኖት አለ። አንድ ኖት 10,000 ዶላር ያለው አለ፣ ባለ 1,000 አለ፣ ባለ 2,000 አለ። ከዛ ብቻ ሰጡኝና ታስሮ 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 ኮመዲናዬ ውስጥ መኝታ ቤት አስቀመጥኩት እና ስመጣ የጻፍኩት አዲስ አድማስ ላይ I think ሚሊዮነር ሆኜ ነበር የሚል ጻፍኩኝና እንደዚህ ይሆናል ማለት ነው። ቁጥሩ በበዛ የመግዛት አቅሙ እየቀነሰ ይሄዳል። የኢትዮጵያ ብር እንግዲህ የት ጋር ሊደርስ እንደሚችል አሁን ላይ መገመት ባንችልም ከባድ ጉዳት እንደሚያስከትል ግን ሁላችንም ተስማምተናል።
ምንም ጥርጥር የለም።
ወደ ቀጣዩ ጉዳያችን እንለፍ።
የፕሬዚዳንት ትራምፕ ካማላ ሃሪስን የዘር ሀረግ ላይ የሰጡት አስተያየት አለ። ጥቁር አይደለችም ብለው ነበረ።
አዎ ብሩኬ እንግዲህ ተከታትለዋል ብዬ አስባለሁኝ እና ካማላ ሃሪስ ዶናልድ ትራምፕ እንደዚህ አይነት አስተያየት ሲሰጡ ሁለተኛ ጊዜያቸው ነው። ቀደም ሲል ከሂላሪ ክሊንተን ጋር በነበራቸው የመጀመሪያ ክርክር ጊዜ ኦባማን አይደለም አሜሪካዊ አይደለም ነው የሚል አስተያየት ሰጥተዋል። ሌሎችም እንደዚሁ ዘረኝነት ላይ የተመሰረቱ አስተያየቶች ይሰጣሉ። ካማላ ሃሪስ ላይ ጥቁር አይደለም ብለዋል እና መሆኗን ለማረጋገጥ የአባቷን ፎቶ አቅፏት ጥቁር አባቷ አቅፏት የተነሳውን የልጅነት ፎቶዋን፣ የተማረችበትን የሃዋርድ ዩኒቨርሲቲ እንደዚሁም ከጥቁር ጓደኞቿ ጋር የነበሯት ፎቶዎች እየወጡ ነው እና እንዲህ ያለው አስተያየት እንግዲህ በተካረረው የምርጫ ሂደት ላይ ምንድን ነው የሚያስከትለው ትላለህ?
Hello ብሩኬ አለ። ምን ያስከትላል እንዲህ ያለው አስተያየትና እንዲህ ያለው ነገር በተካረረው የምርጫ ሂደት ላይ ምን ውጤት ይኖረዋል?
በተለይ ደግሞ
ብሩኬ እየሰማህን ነው?
ተቋርጧል መሰለኝ ብሩኬ።
Okay፣ እንግዲህ ከብሩክ
አይ፣ በነገራችን ላይ ሁሌም እንዲህ አነጋጋሪ እንትን የጎዳው ይሄኛው አስራችን። Hello, hello፣ ይሰማል?
Hello፣ አሁን መጣ ብሩኬ፣ የለህም ነበር።
Hello።
Hello።
አሁን አለ፣ ይሰማሃል?
ያው ኔትወርኩ ይመስለኛል።
መሰለኝ።
ኔትወርኩ ነው።
አሁን መጥቷል መጥቷል። ቀጥል።
እሺ፣ የሚሰማችሁ ከሆነ ማውራት እችላለሁ። ወይም እስቲ በሌላ መንገድ ልሞክር ድጋሚ ታስገባኝ።
አሁን አለ።
እስኪ
ወይም ሞክር። አሁን ግን እየተሰማን ነው።
እሺ፣ አይ ትራምፕ በዚህኛው ሁኔታ እኔ ውጤታማ አይደሉም ወይም ደግሞ አልቻሉም ብዬ ነው የማስበው። ይህንን እንድል ያደረገኝ ምንድን ነው? ብዙዎቹ የእርሳቸው ፓርቲ ሰዎች ሳይቀር ይህንን ሀሳብ ተቃውመውታል። የተቃወሙት ምንድን ነው? ህንድነቷ ያበዝናል እንዲህ እንዲህ የሚለው ነገር የተገኙበትንም ቦታ አይመጥንም። በጥቁሮች የጋዜጠኞች ጉባኤ ላይ ነው የተገኙት። በርከት ያሉ 1000 የሚሆኑ ሰዎች አሉ። እሳቸው የሚሉት የህንድ ማንነት ነው ያላት፣ አሁን ለምርጫው ሲሆን ጥቁር ነኝ የሚለውን አገነነች ለማለት ነው ሀሳባቸውን ያስቀመጡት። ግን ካማላ ሃሪስም ጥሩ መንገድ የተከተሉ ይመስለኛል። ከዛ በኋላ በነበራቸው ቅስቀሳ ላይ ከመቃወም ይልቅ ወይም ደግሞ ያንን የትራምፕን ሀሳብ ከመናገር ይልቅ ይሄ ትራምፓዊ መንገድ ነው፣ ግን እኔና እሱ በሀሳብ ላይ ብንወያይ እና የምንከራከርበትም ጊዜ ይኖራል ብዬ ስለማስብ ያኔ የሀሳብ የበላይነት ላይ ብንነጋገር ይሻላል፣ በፖሊሲ ላይ ብንነጋገር ይሻላል። ሁሌም እንደምለው እኛ የወደፊቶቹ መሪዎች ነን። እነ ትራምፕ ደግሞ ወደኋላ ነው ሊጎትቱን የሚሞክሩት። ያ ማለት ምንድን ነው? አሜሪካ ዘረኝነት ብዙ አሰቃይቷታል፣ አልፈዋለች። የእርስ በርስ ጦርነቱ ምኑም አልፎ የአሁኑ አሜሪካ ብዙ አላማዎችና ሀሳቦች ያላት ናት። ስለዚህ ዛሬም ስለ ዘር ስላለፈ ነገር እያነሱ መወያየት ትክክል አይደለም የሚል ነገር ነው ያነሱት። እየተሰማችሁ ነው?
አዎ ብሩኬ፣ በጣም ጥሩ ነው።
ሌላው ሁለተኛ በጣም ጥሩ ትልቅ ስህተት የሰሩት የካሊፎርኒያ አቃቢያነ ሕግ ሆነው እንዳገለገሉ፣ attorney general እንደነበሩ ተናግረናል። ከዚህ በፊት ስናወራም ነበር። እሳቸው የሃዋርድ ፈተናዋንም ማለፏን እርግጠኛ አይደለሁም ወይም አላለፈችም ሁሉ ብለዋል። ይሄ የ excellency exam ኡን ማለት ነው። እንግዲህ አቃቢ ሕግ የአንድ ትልቅ፣ ካሊፎርኒያ ትልቅ ግዛት ነው። ያው አሜሪካ ስለሆነ እንጂ አገር ናት ካሊፎርኒያ፣ እና የዛ ጠበቃ የነበሩን አቃቤ ሕግ የነበሩት ሴት እንዲሁ ለመናገር ብለህ እኔ ዝቅ ለማድረግ ተብሎ የተጠቀሙት ነገር ሁሉ ከራሳቸው የፓርቲ አባላት ሳይቀር ይሄ ሰው ትክክለኛ ወካያችን አይመስለንም የሚሉ ተቃውሞዎች በጣም እንዲያይሉ አድርጓል። እና እኔ በዚህኛው ዲሞክራቶችን የበለጠ ወይም ካማላ ሃሪስን የበለጠ ቦታ እንድታገኝ ያደረጋት እንጂ ትራምፕ አተረፉበት ብዬ አላስብም።
ትራምፕ ምልህ ለትራምፕ ይሄ የተለመደ ነው፣ ውሸት መናገር፣ የመሰላቸውን ቁጥር መተቸት። እንደውም የመጀመሪያው የምርጫ ክርክር ጊዜ የማስታውሰው ብዙ ሚዲያዎች ቁጭ ብለው ምን ያህል ውሸት ተናገረ ትራምፕ ብለው count ያደረጉ ነበር። ታስታውሳለህ?
ትክክል ነው።
አንድ ንግግር በአንድ ጊዜ በሚናገረው ንግግር ውስጥ ስንት ውሸቶች፣ fact ነው፣ ውሸት ብቻ ሳይሆን ውሸት ውሸት ውሸቶች factual ያልሆኑ።
ደረጃውን ያልጠበቀም ንግግር።
አሁን እንግዲህ 35 ደቂቃ ንግግር ነው። በሴትየዋ ላይ ብቻ ቢያንስ ወደ ሶስት የሚደርሱ ትልልቅ ስህተቶችን ሰርተዋል። በዘራቸው ላይ፣ በትምህርታቸው ላይ፣ በነበራቸው መሰረታዊ ማንነታቸው ላይ ትልቅ ስህተቶችን ሰርተዋል።
ይሄ እንግዲህ የአሜሪካን society አየህ ሲፈራ ምናልባት አየህ ከጆ ባይደን ጋር ቢሆን ኖሮ ይሄንን ጉዳይ ይዞት አይመጣም ነበር ትራምፕ። አሁን ጆ ባይደን ከምርጫው ገለል ማለቱ ትራምፕን I think on spot ያስቀመጠው ይመስለኛል፣ አዎ፣ ያጋለጠው ይመስለኛል።
አጋለጠው።
እና ከእሷ ጋር የሚኖረው ለዚህም ነው ስትራቴጂያቸው ሁሉ አልተቀየረም። ገና እኮ ሪፐብሊካኖች የ strategic ለውጥ አላደረጉም። የባይደን መውጣት Immediately ቀደም ብለው ለጆ ባይደን አዘጋጅተውት የነበረውን የመከራከሪያ ስትራቴጂ ይዘው እንዲቀጥሉ ነው ያደረጋቸው። ትራምፕም ራሱን በዛ መልኩ adjust አላደረገም። ስለዚህ አሁን ከዚህ በኋላም ገና ብዙ foul ኦች ሊሰራ ይችላል እና ያ ደግሞ ለዲሞክራቲክ ፓርቲ advantage እየጨመረ መሄዱ አይቀርም። አንተም እንዳልከው ከሪፐብሊካን ፓርቲ ሳይቀር ተቃውሞችን እያስተናገደ ነው።
ምናልባት የጥይቱም ነገር አስተዋጽኦም ደግሞ አድርጎ ይሆን?
We don't know። ብዙ ብዙ ውጤቶችን ያስከትላል። ለማንኛውም እንግዲህ አነጋጋሪ እንደሆነ ቀጥሏል የአሜሪካን የምርጫ ክርክር። ሌላኛው ብሩኬ አለህ አይደለ?
አለሁ አለሁ፣ እየሰማኋችሁ ነው።
ሌላኛው ምናልባት የመጨረሻ የሚሆነው የእግር ኳስ ነው። እንግዲህ የኦሎምፒክ መክፈቻ ተከታትለናል። ብሩኬ እንደተከታተልከው በዓለም ላይ ያሉ ክርስቲያኖች በቁጣ አስከትሏል።
ትክክል ነው። አዎ።
የኮፕቲክ ቤተክርስቲያን፣ በተለይ የግብፅ ኮፕቲክ ቤተክርስቲያን ተቃውሞዋን ለመግለጽ ቀዳሚዋ ነበረች። የካቶሊክ ቤተክርስቲያን እንደውም proposal ሁሉ አቅርባለች። ወደፊት የቅዱስ ጨዋታዎች የሚባል Holy Games የሚባል እስከ መጀመር ድረስ እንሄዳለን የሚል። እና እንዴት አየኸው በኦሎምፒክ መድረክ ላይ እንዲህ ያለው ሀሳብ መስተናገዱ ያስከተለው ቁጣ፣ ከዛ ደግሞ ሌላም የካናዳ ስፖርት ቅሌትም አስተናግደናልና?
የሚገርመው
አዎ፣ አይ ማለት ጥሩ ዝግጅት ሆኖ ሳለ በዚህ ደረጃ በጥባጭ ነገር መክተታቸው፣ ከዛ ደግሞ ቀጥታ ትልቅ የእምነት ማህበረሰብ ያለውን ነገር በዚህ ደረጃ በዓለም አቀፍ ደረጃ በርካታ ተከታዮች ወይም ካለው ወይም አሁን ባለው data ባንልም በርካታ ክርስቲያኖች በዓለም ላይ አሉ እና እነሱን የሚወክል ነገር በዚህ አይነት ከነሱ በተቃራኒ በሆነ አገላለጽ መግለጽ ምን ያህል ነውር እንደሆነ እንትን ብለዋል። መጀመሪያ ለመከላከል ሞክረው ነበር። እነሱም ፈረንሳይ የነጻነትና ሀሳብን በነጻነት የመግለጽ ሀገር ናት፣ ስለዚህ ይህንን ተጠቅመን ነው ብለዋል የኦሎምፒክ ኮሚቴው ኃላፊ። በኋላ ግን ያው ጫናው ከሁሉም ቦታ ሲከብድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዚሁ ልክ ውግዘቱን ጠይቃለች። ሌሎቹም እንዲሁ ዓለም አቀፍ ትልቅ አንተ እንደገለጽከው ሲጠይቁ ይቅርታ ጠይቀዋል። ግን እነሱ አለፍ ብለው ኦሎምፒክ ኮሚቴውንም እየከሰሱ ነው። እኔ አንዳንዴ ይሄ ሀሳብን በነፃነት መግለጽ የሚለው ነገር ገደብ አጥቶ ማንነትን በዚህ መልኩ እየጎዳ ሲሄድ ምን ያህል ባዶ እንደሚያደርግ እዚህም በምንኖርበት ካናዳ የምናየው ነው። በጣም ፈር የለቀቁ መንገዶችን ታያለህ፣ በነፃነት ስም ማለት ነው። እና ይሄም እንግዲህ በእምነት አንጻር ካየኸው የምትጠብቀው ነው። በቃ ዓለም ወደ መጨረሻው አካባቢ ስትሄድ ልትሆን የምትችለውን color እየያዘች መሆኗን ያሳይሃል። ግን ደግሞ እንዲሁ በነፃ ሀሳቤ ሲታይ ነፃ ሀሳቤ ማለት የሌላውን መብት በዚህ ደረጃ መስደብ እና ማንቋሸሽ ዝቅ ማድረግስ ነው ወይ የሚለውን ጥያቄ ያስነሳል። በዚህ መልኩ ይመስለኛል ይሄኛው ሀሳብ በጣም የጠጠረና አንድን አስተሳሰብ በዚህ ደረጃ አውርዶ ማስቀመጥ ተገቢ አይደለም የሚለው ስለበረታባቸው ነው ሁለቱም የኦሎምፒክ ኮሚቴም አዘጋጆቹም ይቅርታ የጠየቁት።
በጣም ጥሩ። የካናዳ ሴቶች እግር ኳስ ቡድን ደግሞ በልምምድ ላይ እያለ በድሮን ስለላ አድርጓል ኒውዚላንድን በሚል ትልቅ ውጤት አስከትሏል።
ደግሞ እኮ ኒውዚላንድ መሆኗ ነው እኔ ገረመኝ።
በነገራችን ላይ አስገራሚ ነው።
ማለት ያው ኒውዚላንድ፣ አውስትራሊያ፣ እንግሊዝ እና ካናዳን ስታስብ ያው በንጉስ አስተዳደር አንድ ላይ የሚተዳደሩ ናቸው አይደል? በቀድሞዋ ብሪታንያ ስር ያሉ የሚመስሉ ሀገራት በብዙ ነገር የኮመንዌልዝ ሀገራት በብዙ ነገር አንድ የሆኑ በጣም የሚቀራረቡ ናቸው እና በዚህ ደረጃ መሆኑ ነው።
ኮመንዌልዝ ናቸው።
አሁን ደግሞ መጨረሻ ከ6 ሰዓት በፊት የወጣ መረጃ ደግሞ ስለላውን ይሁንታ የሰጡት አሰልጣኟ መሆናቸው በኢሜይል መረጃ ተረጋግጧል መባሉ ነገሮቹን ይበልጥ አክሮታል።
ተባረዋል እኮ፣ ተባረው ካናዳ ነው ያለች አሰልጣኟ።
አዎ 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 አዎ።
እንግዲህ ቡድኑ ደግሞ ትላንት አሸነፈ። በጣም ጥሩነቱ እና
አይ ማሸነፍ ይችል ነበር። ይሄ ለስለላ የሚያበቃው መንገድ ላይ መድረሱ አልገባኝም።
አልነበረም።
ጥሩ ጥሩ የሴቶች team አለው። ባለፈውም ላቲን አሜሪካ ላይ ባየነው የሴቶች team ኡ ጥሩ ነው የሚንቀሳቀሰው።
አዎ በጣም
ስለላው እንግዲህ ምናልባት ከጀርባው ሌላ ነገር ይኖረው ይሆናል።
ነው። በነገራችን ላይ ትላንትና ሲቢሲ ባደረገው ዘገባ ስለላ ማድረግ የተለመደ ነው አሉ። ተጫዋቾች ይህንን እንዳይገልጹ ይገደዳሉ እና አሁን ብዙዎቹ ተጫዋቾች እያዩ አሰልጣኞቻቸው ይህን ሲያደርጉ እያዩ ዝም ይላሉ። ምክንያቱም ፖሊሲ ስለሆነ እንዲገልጹ። አሁን ግን ጥፋቱ ሲከተልና ሲጋለጡ ተጫዋቾቹ እንደ ውሸታም እንደ አጭበርባሪ መቆጠር ስለጀመሩ አንዷ እንደውም ወጥታ በይፋ እኔ አጭበርባሪ አይደለሁም፣ በችሎታችን ነው እዚህ የደረስነው ብላ እስከ ማስረዳት እና ይሄ በተጫዋቾች ስነ ልቦና ላይ ከባድ ጉዳት ያስከተለ ነው። የወንዶቹም ያደርጋሉ አሉ። የወንዶቹ ስላልተጋለጠ ነው እንጂ እኛ እግዚአብሔር ፈርዶብን ተጋልጠን ነው እንጂ ወንዶቹ ነገር አለ። ለማንኛውም ወደፊት ምንድን ነው የሚደረገው? እንዲህ ባለ ባልተገባ መንገድ የሚደረግ ስለላ እንዴት ነው መቆም የሚችለው የሚለው በፊፋና በዓለም አቀፍ ስፖርት መድረክ መነጋገሪያ ጉዳይ ሆኗል። እንግዲህ ብሩኬ፣
በዚህ ደረጃ መተቸት ሳይሆን ወደኋላ ሄዶ ኳሶቹን ማጥናት፣ ይሄ በይፋ የሚደረገው የቀድሞ ኒውዚላንድ የምትጫወተው አጨዋወት እንዴት ነው? ማየቱ ጋር ይሰለፋል? አሰላለፋቸው ምንድን ነው? ይሄ ራሱን ችሎ ባለሙያ ተመድቦለት የቀደመ ቪዲዮዎች ተጠንተው ከዛ የተነሳ ንድፈ ሀሳቦች ተነድፈው በዚህ መልኩ ብንጫወት፣ እንዲህ ብናደርግ ይሄ አቅማቸውን እናዳክመዋለን ተብሎ እኮ ይሄ በየቀኑ በእግር ኳስ ዓለም ውስጥ የሚሰራ ስራ ነው። በእግር ኳስ
የአሰልጣኙ ስራ እሱ እኮ ነው። የአሰልጣኙ ስራ እሱን አጥንቶ
አንደኛ ዓላማው ይሄ ነው። እና ይሄኛው የትንሽ የተለየው live በድሮን ተጠቅመው እንቅስቃሴ፣ የልምምድ እንቅስቃሴ ለመቅረጽ መሞከራቸው ነው። ያው ደግሞ
አንዳንዴ ይገርማል እኮ።
አዎ፣ ኳሱ ማለት ካናዳ በሌላ ስፖርት ሰልላ ቢሆን ትንሽ እኔ አይከፋም ነበር። በኳስ መሰለሉ እንግዲህ አዲስ ፍቅር ይሆናል ማለት ነው።
ቆጭቷቸው ይሆናል።
ቤዝቦል፣ ሌሎች ሌሎች ነገሮች ቢሆን፣ ራግቢ ቢሆን ፍቅርም ስላላቸው ትላለ። ይሄ ኳስ ገና እያደገ ያለ እንደውም
ገና ነው እንግዲህ የልምድ ማጣትም ይሆናል እንዲሰልሉ።
ስደተኛው በጣም የሚጫወተው ወይም ያመጣው አዲስ ሀሳብ እየመሰለኝ ያለው። ተሳላፊዎቹን ብታያቸው አብዛኞቹ የሌላ ሀገር ዜጎች ሆነው እዚህ ያደጉ፣ ከቤተሰቦቻቸው የሌላ የሆኑ ናቸው እና ለኳስ ተብሎ በዚህ ደረጃ የሀገር ስምን መጠራቱ ገርሞኛል።
አስገራሚ ነው። ብሩክዬ፣ በጣም እናመሰግናለን ለጊዜ፣ ለትንታኔው፣ ለአካፈልከን value። መልካም ከሰዓት በኋላ እንዲሆንልህ እንመኛለን። እንግዲህ እንደተለመደው ሳምንት ደግሞ በሌሎች ታሪኮች እና በሌሎች ጉዳዮች ላይ ተመልሰን እንገናኛለን። ሰላም ዋልልን።
አመሰግናለሁ። ያው እንግዲህ መንገድ ላይ በመሆኑ ለተፈጠረው የድምፅ መቆራረጥ ተመልካቾቻችንን ይቅርታ እንጠይቃለን። የኔትወርክ መሳሳት ይመስለኛል። በሚቀጥለው እናስተካክላለን። መልካም ሳምንት።
ቻው ብሩኬ። እሺ ሰላም። የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ያለውን ቀደም ሲል እንዳደመጣችሁት አቅርበንላችኋል። የዛሬውን በዚሁ ነው የምናጠናቅቀው። እንግዲህ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ፍቅር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like እና follow እንዲሁም share እንድታደርጉና የአዲስ ቅኝት ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። አይደል
እንጋብዛችኋለን። እንግዲህ የነበሩን ዝግጅቶች እነዚሁ ናቸው። ከመሸጋገሪያው በኋላ አንድ የመሰናበቻ ሙዚቃ ጋብዘናችሁ የዛሬውን በይፋ እንቋጫለን። መልካም ሳምንት እንዲሆንላችሁ እንመኛለን። ጥሩ የ summer ጊዜ ለሁላችሁ።
አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com። ሐሙስ በቀጥታ የሬዲዮ ስርጭት ከ 2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ።